الرحمن الرحيم، والحمد لله رب العالمين، والصلاة والسلام على سيدنا محمد النبي الكريم وعلى آله وصحبه أجمعين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على محمد النبي الكريم وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. በዚህች አጋጣሚ እንደገና በነቢያት ታሪክ አቀባበል እናድርግላችሁ። የታሪክ ገጽታ በእውነትና በእብለት መካከል በተደረገው ትግል ብቅ ይላል።
فجاءت البشرى بعدما رجع إبراهيم عليه السلام.
የይስሐቅን ብስራት በተመለከተ ብስራቱ የተፈጸመው ኢብራሂም ዓለይሂ ሰላም በመካ ልጁን የመሰዋት ፈተናውን ካለፈና ወደ ፈለስጢን ምድር ከተመለሰ በኋላ ነው። አላህ Subhanahu Wa Ta'ala እርሱንና ባለቤቱን ሳራን ማክበር ፈለገ። በዚያን ጊዜ የኢብራሂም ዓለይሂ ሰላም ዕድሜ 120 ዓመት ነበር። የሳራ ዕድሜ ደግሞ 90 ዓመት ነበር። እነርሱን ሊያበስራቸው ሶስት መላእክትን አላህ ከሰማይ አወረደ። ጅብሪል፣ ሚካኤል እና መለኩል መውት ናቸው የወረዱት። አመጣጣቸው አላህ Subhanahu Wa Ta'ala የሉጥ ህዝቦችን እንዲያጠፉ አዟቸው ነበር። ታሪኩን ከትንሽ ጊዜ እንጠቅሰዋለን። ወደዚያ እየሄዱ ሳለ እግረ መንገዳቸውን ወደ ኢብራሂም ዓለይሂ ሰላም እና ባለቤቱ ሳራ ወረዱ። ሲወርዱ የሰው ልጅን መልክ ይዘው ነበር የወረዱት። ኢብራሂም ዓለይሂ ሰላም ከዚህ በፊት እንደጠቀስነው እንግዶችን ይወድ ነበር። እናም እንግዶቹ ወደ እርሱ ሲመጡ ተመለከተ። ሰላም አሉት እና እርሱም በመገረም ሰላም አላቸው። ለምን ተገረመ? እነኚህ ሰዎች በአገር ውስጥ የሚታወቁ ሰዎች አልነበሩም። የመንገደኛ ምልክትም አልነበራቸውም። የሚታወቅ የጉዞ መለያ መጓጓዣ እንስሳትም አልነበራቸውም። አላህ ቃሉ ሰላማ ቃለ ሰላሙን ቀውሙ ሙንከሩን የሚል ንግግር እንደተላለፈ ይነግረናል። ሰላም አሉ። እርሱም እናንተ እንግዳ ሰዎች ሆይ ሰላም አላቸው። ሙንከር ከዚህ በፊት የማይታወቅ ማለት ነው። ማዕሩፍ የሚለው የአረብኛ ቃል ደግሞ የዚህ ተቃራኒ ነው እና የማትታወቁ ህዝቦች ማለት ነው። ኢብራሂም እንደ ልምዳቸው እንግዳን ያከብራሉ፣ ወደ ቤት አስገቧቸው። መልእክተኞቻችን ኢብራሂምን በብስራት መጡት፣ ሰላም አሉ። ሰላም አለና የተጠበሰ የጥጃ ስጋ ይዞ መጣ ይላል። በሌላ አንቀጽ ላይ የሰባ ጥጃ ስጋን አመጣ ይላል። ሁሉም ተመሳሳይ ነው። ጥጃን አረደላቸው። ይሄን ያህል አስፈላጊ አልነበረም፣ ግን የኢብራሂም ዓለይሂ ሰላም ቸርነት እስከዚህ ድረስ ነበር። ቸርነት የነብያት መለያ እና የመልእክተኞች ባህሪ ነው። ጥጃን አረደ፣ ጠብሶ አቀረበላቸው። አላህ ሲነግረን ምግቡን አቀረበላቸውና እጆቻቸው ወደ እርሱ የማይዘረጉ መሆናቸውን ሲያይ ሁኔታቸውን መረዳት አልቻለምና ከነርሱ ፍርሃት ያዘው ይላል። ምግብ አስቀመጠላቸውና ብሉ አላ ታኩሉን አላቸው። በአንድ ዘገባ ስጦታን አንቀበልም ገዝተን ካልሆነ አንበላውም አሉት ይባላል። ዋጋውን ክፈሉና ብሉ አላቸው። መላእክቱም ዋጋው ስንት ነው ብለው ሲጠይቁት ዋጋው መብላት ከመጀመራችሁ በፊት ቢስሚላህ ማለታችሁና ስታጠናቅቁ ደግሞ አልሐምዱሊላህ ማለታችሁ ነው አላቸው። በዚህም ጊዜ ኸሊሉር ረህማን የአራህማን ወዳጅ ብሎ ላንተ ስያሜ መሰጠቱ ተገቢ ነው አሉት። ይህ አንድ ዘገባ ነው። እነርሱ ከመብላት በተቆጠቡ ጊዜና አትፍራ እኛ የጌታህ መልእክተኞች ነን ባሉት ጊዜ መልአኮች መሆናቸውን አወቀ። በሌላ አንቀጽ ላይ ደግሞ ኢና ኡርሲልና ኢላ ቀውሚ ሉጥ፣ እኛ ወደ ሉጥ ህዝቦች ተላክን አሉት። የመጡለትን የሥራ ጉዳይ ነገሩት። የመጡት የሉጥ ህዝቦችን ለማጥፋት ነበር። ሳራ የኢብራሂምን ዓለይሂ ሰላም እንግዶች በማስተናገድ ላይ ቆማ ነበረ። ወምርአቱሁ ቃኢመቱን ፈضحከት፣ ሚስቱም የቆመች ነበረች፣ ሳቀችም ይላል። ለምንድን ነው የሳቀችው? የሳቀችው ገና በልጅ ዜና ሳትበሰር በፊት ነበረ። ዑለማ እንደተናገሩት የሳቀችበት ምክንያት የሉጥ ህዝቦች እንደሚጠፉ በመስማቷ ነው ብለዋል። ያም እነርሱ ምድርን በጥፋት ያዳረሱ በመሆናቸው ሳቢያ ነው። እጅግ አጥፊ ነበሩ። ሉጥ ዓለይሂ ሰላም በዓለም ላይ ከነኚህ የበለጠ አጥፊን አላውቅም ይላሉ። ምድር ላይ ካለፉ ህዝቦች ሁሉ እንደ ሉጥ ህዝቦች ቆሻሻና አጥፊ ህዝቦች የሉም። እነርሱ እንደሚጠፉ በሰማች ጊዜ ተደሳችና ሳቀች። ወምርአቱሁ ቃኢመቱ ፈضحكت ፈበሸርናሃ ቢኢስሐቅ። ሚስቱም የቆመች ነበረች፣ ሳቀችም፣ እኛም በኢስሐቅ አበሰርናት ይላል። ስለዚህ ሳቋ ከመበሰሯ በፊት ነበር። ፈበሸርናሃ ቢኢስሐቅ ወሚን ወራኢ ኢስሐቅ ያዕቁብ፣ ከኢስሐቅም በኋላ በያዕቁብ አበሰርናት ይላል። ኢስሐቅን እንደምትወልድና የኢስሐቅን ልጅ የያዕቁብን መወለድ እስክታይ ድረስ እድሜዋ የሚረዝም መሆኑን ተበሰረች። ሁለት ብስራት፣ አረ እንደውም ሶስት ብስራት ነው። የመጀመሪያው የተከበረ ነብይን ኢስሐቅን ዓለይሂ ሰላም የምትወልድ መሆኑን መበሰሯ ሲሆን ይህ ልጇ አድጎ እንደምታየውም ተበሰረች። አንዲት ሴት ልጇ አድጎ ማየት እጅግ ያስደስታታል። እንደገናም የልጅ ልጇን እንደርሱ ነብይ ሲሆን ተወልዶ እንደምታይ ተበሰረች። እንዴት ያለ ልቅና ነው! በሐዲስ ውስጥ እንደተጠቀሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ የላቀ ሰው ማን ነው ተብለው ሲጠየቁ፣ በእርግጥ ታሪኩ ረጅም ነው፣ እንዲህ ብለዋል። የላቀው ሰው የዚያ የላቀው ሰው ልጅ የዚያ የላቀው ሰው ልጅ የዚያ የላቀው ሰው ልጅ ነው፣ ዩሱፍ ኢብኑ ያዕቁብ ኢብኑ ኢስሐቅ ኢብኑ ኢብራሂም ነው ብለዋል ዓለይሂም ሰላም። ነብይ፣ የነብይ ልጅ፣ የነብይ ልጅ ደግሞ የነብይ ልጅ። ይህም ልቅና ለዩሱፍ ዓለይሂ ሰላም እንጂ ለማንም አልተገኘም። አባቱ፣ አያቱ እና ቅድመ አያቱ ሁላቸውም ነብያት ናቸው። ይህ ለማንም አልተገኘም። ከዚህ የበለጠ ምን ክብር አለ? ቃለት ያ ወይለታ፣ እነርሱ ባበሰሯት ጊዜ ዋ ጉዴ አለች። በሌላ አንቀጽ ደግሞ
فضحكت فبشرناها بإسحاق ومن وراء إسحاق يعقوب. قالت يا ويلتى أألد وأنا عجوز وهذا بعلي شيخا إن هذا لشيء عجيب.
ባለቤቱ የቆመች ነበረች። ከኢስሐቅም በኋላ በያዕቆብ አበሰርናት ይላል። ዋ ጉዴ፣ እኔ አሮጊት ሆኜ ይህም ባሌ ሽማግሌ ሆኖ እወልዳለሁን? ይህ በእውነቱ የሚገርም ነገር ነው አለች። በሌላ አንቀጽ فأقبلت امرأته في صرة فصكت وجهها وقالت عجوز عقيم። ሚስቱም እየጮኸች መጣች፣ ፊቷንም መታች፣ መካን አሮጊት ነኝ አለችም ይላል። እድሜ 90 ዓመት ሆኖ እንዴት እወልዳለሁ? ይህ ደግሞ የ120 ዓመት ሽማግሌ ሆኖ እንዴት እወልዳለሁ? ይህ የሚገርም ነገር ነው አለች። መላእክቱም አተዕጀቢነ ሚን አምሪላህ፣ ከአላህ ነገር ትገረሚያለሽን አሏት። አዎን፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው። እናንተ የኢብራሂም ቤተሰቦች ሆይ የአላህ እዝነትና በረከት በእናንተ ላይ ነው። እርሱ አላህ ምስጉኑ እና የላቀው ነው አሏት። አተዕጀቢነ ሚን አምሪላህ ረሕመቱላሂ ወበረካቱሁ ዐለይኩም አህለል በይት ኢነሁ ሐሚዱን መጂድ። በሌላ አንቀጽ ላይ ቃሉ ከዛሊክ ቃለ ረቡኪ ኢነሁ ሐኪሙን ዐሊም ይላል። እንደዚህሽ ጌታሽ ብሏል፣ እነሆ እርሱ ጥበበኛ አዋቂ ነው። ይህች የኢስሐቅ ዓለይሂ ሰላም መወለድ ብስራት ሆነ።
عليه السلام. في إحدى زيارات إبراهيم عليه السلام إلى مكة ذهب
ኢብራሂም ዓለይሂ ሰላም መካን በጎበኘበት አንድ ጊዜ ወደ ልጁ እስማዒል ዓለይሂ ሰላም ሄደና እኔ አላህ ትእዛዝን አዞኛል አለው።
إسماعيل، قال يا بني إني أمرني الله أمرا. قال افعل ما أمرك.
እስማዒልም ዓለይሂ ሰላም አባቴ ሆይ ጌታ ያዘዘህን ፈጽም አለ።
قال وتعينني؟ قال نعم. ما يعرف
ታግዘኛለህን ብሎ ሲጠይቀው አዎን በሚገባ አባቴ አለው።
شنو هذا الأمر من الله
ይህ ሁሉ እስማኤል ትእዛዙ ምን እንደሆነ ሳያውቅ ነበር።
أن
ትእዛዙን ሳያውቅ ነው። የአላህ ትእዛዝ ከሆነ ከጎንህ ነኝ ምንም ይሁን ምን አለ።
بناء. قال
ኢብራሂም ዓለይሂ ሰላም አላህ በዚህ ቦታ ላይ እርሱ የሚመለክበትን ቤት እንድገነባ አዞኛል አለው።
وإذ إبراهيم مكان دلاه البيت،
እኔም ካንተ ጋር ነኝ አለ እስማኤል።
هو
ይህንን በተመለከተ አላህ ሲናገር ወኢዝ በወእና ለኢብራሂመ መካነ አልበይት አላ ቱሽሪክ ቢ ሸይአ ይላል።
منطقة الكعبة وبنى عليه
ለኢብራሂምም የቤቱን የካዕባን ስፍራ መመለሻ ባደረግንለት ጊዜ አስታውስ።
أنه وجد ملائكة. لما جاءت قريش تعيد بناء الكعبة، لما تبين في زمن قريش في البناء الذي شارك فيه النبي صلى الله عليه وسلم، ووضع الحجر الأسود بيديه الكريمتين في الخلاف الذي جرى في قريش، القصة المشهورة.
የቤቱን ቦታ መልአክ ነው የጠቆመው። በአንድ ዘገባ ላይ የቤቱ መሰረት የሚገኝበትን ስፍራ ቆፈረና ሺት የአደም ልጅ የገነባውን የቤቱን መሰረት አገኘ ይላል።
لما هدمت قريش الكعبة أرادت أن تعمر
ሺት የገነባውን መሰረት አግኝቶ በእርሱ ላይ ነው ቤቱን የገነባው።
حتى وصل الحجر ووجدوا في أساس إلى حجارة يصفونها بأنها خضراء
በሌላ ዘገባ ደግሞ ኢብራሂም ያገኘው መላእክት ያስቀመጡትን የመሰረት ምልክት ነው ተብሏል። ቁረይሾች ደርሰው የፈረሰውን የካዕባ ግንብ ለማደስ በፈለጉ ጊዜ በዚያ ነብዩ ሰለላሁ ዐለይሂ ወሰለም በተሳተፉበት እና በተከበሩት ሁለት እጆቻቸው ጥቁሩን ድንጋይ ባስቀመጡበት የግንባታ ወቅት በዚያ በታወቀው የቁረይሾች ግጭት፣ ጭቅጭቅ ታሪክ ቁረይሾች ግንቡን በማፍረስ እንደገና ሊሰሩት አስበው መሰረቱን ጥልቅ ለማድረግ ፈልገው ነበር።
كأسنمة الحجارة، مثلثة كأسنمة الحجارة، مثلثة حتى أساس الكعبة، فأرادوا أن يحركوها ليعمقوا الأساس، فجاء رجل بيده حديدة فوضعها تحت الحجر الأخضر فحرك الحجر، فرفع فخرج من تحت نور كاد يعمي الرجل، وسقط الحجر ورجع.
ቆፈሩ። በታሪክ እንደሚታወቀው ቆፍረው ወደ ታች መሰረቱ ጋር ደርሰው አንድ ድንጋይ አገኙ።
فقالوا لا تمسوه، ابنوا هذا أساس
አረንጓዴ አይነት ነች ሲሉ ይጠቅሷታል።
حجارة
እንደ ግመል ትከሻ አይነትና ባለ ሶስት ጎን ነች ይላሉ።
بيت الله سبحانه وتعالى مصدر النور في الأرض.
ድንጋዮቹ እርስ በርሳቸው የተቆላለፉ ናቸው። ይህ በካዕባ መሰረት ውስጥ ነው።
شبيه
ሰውየውን እውር ሊያደርገው የቀረበ ከባድ ብርሃን ፈነጠቀ።
فرفعه فخرج من تحت الحجر كاد يعمي الرجل، وسقط
ድንጋዩም ተመልሶ በቦታው ተደላደለ። በዚህን ጊዜ እነኚህን ድንጋዮች አትንኳቸው፣ ባሉበት ሁኔታ ደርባችሁ ገንቡ ተባባሉ።
فقالوا ابنوا عليه،
ያ የካዕባ መሰረቱ ነው።
فهذا
ሲፈነቀሉ ብርሃን ከስራቸው የሚፈልቅ ድንጋዮች ናቸው።
حجارة
የአላህ ሱብሓነሁ ወተዓላ ማምለኪያ ቤት ካዕባ ለምድር የብርሃን ምንጭ ነው።
بيت الله مصدر النور.
وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود.
ለኢብራሂምም የቤቱን የካዕባን ስፍራ መመለሻ ባደረግንለት ጊዜ አስታውስ። በእኔ ምንንም አታጋራ፣ ቤቱንም ለሚዞሩትና ለሚቆሙበት ለሚያጎነብሱትና በግንባራቸው ለሚደፉት ንጹህ አድርግላቸው ባልነው ጊዜ ይላል። አላህ Subhanahu Wa Ta'ala እንዲህም ይላል፣ ለሰዎች መጸለያ መጀመሪያ የተኖረው ቤት ብሩክና ለዓለም ሁሉ መመሪያ ሲሆን ያ በመካ ያለው ነው።
إن أول بيت وضع للناس للذي ببكة مباركا للعالمين فيه آيات،
በውስጡ ግልጽ የሆኑ ተአምራቶች የኢብራሂምም መቆሚያ አለ ይላል።
ومنها هذه الآية التي ذكرناها، النور الذي تحت مقام إبراهيم. من الآيات مقام إبراهيم، وسنذكر عن مقام إبراهيم عليه السلام لما نفصل في ذلك.
ቅድም የጠቀስናቸው ተአምራቶች አሉበት። የግንባታውን ሂደት በምናብራራበት ጊዜ ያለውን ነገር እንጠቅሳለን።
ومن دخله كان آمنا.
ወመን ደኸለሁ ካነ አሚና፣ የገባውም ሰው ጸጥተኛ ይሆናል፣ ሰላምን ያገኛል ይላል።
وإذ ابتلى إبراهيم ربه بكلمات فأتمهن إني جاعلك للناس إماما.
በሌላ ቦታ ወኢዝ ኢብተላ ኢብራሂም ረቡሁ ቢከሊማት ፈአተመሁን ቃለ ኢኒ ጃዒሉከ ሊናሲ ኢማማ ይላል።
أنت إماما ومن ذريتي، أنت ومن ذريتي. قال لا ينال عهد الظالمين. نعم، الظالم ليس من أولياء الله عز وجل.
ኢብራሂምንም ጌታው በቃላት በህግጋት በፈተነውና በፈጸማቸው ጊዜ አስታውስ፣ እኔ ለሰዎች መሪ አድራጊህ ነኝ አለው።
وإذ جعلنا البيت مثابة للناس وأمنا واتخذوا مقام إبراهيم مصلى.
አንተ የሰዎች መሪ ትሆናለህ ማለቱ ነው።
وآتينا إبراهيم وإسماعيل أن طهرا بيتي للطائفين والقائمين والكتاب.
ቃለ ወሚን ዙርየቲ፣ ጌታዬ ሆይ ከዘሮቼም እንዲሁ አድርግ አለ። ቃለ ላ የናሉ ዐህዲ ዛሊሚን፣ አላህም ቃል ኪዳኔ በዳዮቹን አያገኝም አለው።
السجود. وإذ قال إبراهيم رب اجعل هذا بلدا آمنا وارزق أهله من الثمرات من آمن منهم بالله واليوم الآخر.
አዎን በዳይ ከአላህ Subhanahu Wa Ta'ala ወዳጆች መካከል አይደለም።
لاحظوا في المرة الأولى
ቤቱንም ለሰዎች መመለሻና ጸጥተኛ ባደረግን ጊዜ ያስታውስ። ከኢብራሂምም መቆሚያ መስገጃን አድርጉ። ወደ ኢብራሂምና ወደ እስማኤልም ቤቴን ለዘዋሪዎቹና ለተቀማጮቹም ለአጎንባሾችም ሰጋጆችም አጥሩ ስንል ቃል ኪዳን ያዝን ይላል።
يا إخوة عهدتكم أنتم بقايا
ኢብራሂም ባለ ጊዜ አስታውስ፣ ጌታዬ ሆይ ይህንን ጸጥተኛ አገር አድርግ፣ ቤተሰቦቹንም ከነሱ በአላህና በመጨረሻው ቀን ያመነውን ሰው ከፍሬዎች መግበው። እዚህ ላይ አስተውሉ። በመጀመሪያ ዙር መሪነትን ለዝርያዎቼ ነበር ያለው። በአላህና በመጨረሻው ቀን ያመነን አላለም ነበር። ያን ጊዜ አላህ አይሆንም አለው፣ ለአማኞች ብቻ ነው አለ። አሁን ደግሞ የዚህን አገር ቤተሰቦች ከፍራፍሬዎች መግባቸው ሲል ምዕመናንን መግባቸው ነው ያለው ኢብራሂም። ምግብ ነውና አላህ Subhanahu Wa Ta'ala አሁንም አይደለም አለው። እርሱ አሁንም እዚህ ውስጥ የሚገቡት አማኞች ብቻ ናቸው ብሎ አስቦ ነው። የካደንም ሰው እመግበዋለሁ አለ አላህ። ምግብ ለሁሉም ነው። መመራት እና መሪነት ግን ለአማኞች ብቻ ነው። ኢብራሂም በመጀመሪያው ዙር ስለ መሪነት ሲናገር አላህ ለአማኞች ብቻ ነው አለው። ስለ ምግብ ሲወሳ ደግሞ ሁሉም ይመገባሉ፣ አማኝም ከሃዲም አለው። የካደውንም ሰው እሰጠዋለሁ፣ ጥቂትም እጠቅመዋለሁ፣ ከዚያም ወደ እሳት ቅጣት አስጠጋዋለሁ። ምን ትከፋም መመለሻ አለ። قال ومن كفر فأمتعه قليلا ثم أضطره إلى عذاب النار وبئس المصير። ቤቱን በተመለከተ وإذ يرفع إبراهيم البيت وإسماعيل፣ ኢብራሂም እና እስማኤልም ከቤቱ መሰረቶቹን ከፍ ባደረጉ ጊዜ አስታውስ ይላል። አሁን ግንባታውን ጀመሩ። እየገነቡ ሳለ አላህን ይለምኑ ይጸልዩ ነበረ። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም፣ ጌታችን ሆይ ከኛ ተቀበል፣ አንተ ሰሚውና አዋቂው አንተ ነህ እያሉ፣ ጌታችን ሆይ ላንተ ታዛዦችም አድርገን፣ ከዘሮቻችንም ላንተ ታዛዦች ህዝቦችን አድርግ፣ ህግጋታችንንም የአምልኮት ስርዓታችንን አሳየን፣ የአምልኮት ስርዓታችንን እንዴት አንተን ማምለክ እንዳለብን አስተምረን እያሉ ነው የጠየቁት። በእኛም ላይ ተመለስልን፣ አንተ ጸጸትን ተቀባዩ ሩህሩሁ አንተ ብቻ ነህ አሉ። አላህ Subhanahu Wa Ta'ala ከለመኑበት ነገር ታላቁ እንዲህ ማለታቸው ነበረ፣ ረበና ወበዐስ ፊህም ረሱለን ሚንሁም፣ ጌታችን ሆይ በእነርሱ ውስጥ ከነርሱ የሆነን መልእክተኛ ላክ። ይህ ነብዩን ሰለላሁ ዐለይሂ ወሰለም የሚመለከት ነው። ጌታችን ሆይ በውስጣቸውም ከነሱ የሆነን መልእክተኛ በእነርሱ ላይ አንቀጾችህን የሚያነብላቸው መጽሐፍንና ጥበብንም የሚያስተምራቸውን ከክህደት የሚያጠራቸውንም መልእክተኛ ላክ። አንተ አሸናፊው ጥበበኛው አንተ ብቻ ነህ የሚሉም ሲሆኑ መሰረቱን ከፍ አደረጉ። ኢብራሂምና እስማኤል አለይሂ ሰላም ግንባታውን በጀመሩ ጊዜ ወደ ማዕዘኑ ደረሱ። ኢብራሂም አለይሂ ሰላም ይህ ማዕዘን ከሌላው የተለየ እንዲሆንና የተቀረው ግንባታ ከርሱ እንዲቀጥል ፈለገ። ከዚያን እስማኤልን ለዚያ ማዕዘን የሚገጥም ድንጋይ እንዲፈልግ አዘዘው። እስማኤልም አባቴ ሆይ ደክሞኛል አለው። ተነስ አለው። ተነስ። ምንም እንኳ የደከመው ቢሆንም አባቱ ባዘዘው ጊዜ ቆመና ድንጋይ ይፈልግ ጀመረ። ፈለገ ፈለገ፣ ግን ለዚያ የሚገጥም ድንጋይ ማግኘት አልቻለም። ተመለሰ። ከዚያን አንድ እጅግ ነጭ የሆነ ድንጋይ በማዕዘኑ ላይ ተቀምጦ ኢብራሂም አለይሂ ሰላም ግንባታውን እያገባደደ አገኘ። አባቴ ሆይ ይህንን ድንጋይ ማን ነው ይዞልህ የመጣው ሲል ጠየቀ። ነጭ ድንጋይም በአካባቢው ነጭ ድንጋይ የለም። ደግሞ ልክ የተፈለገው አይነት ድንጋይ እንዴት ሊሆን ቻለ? ማን ነው ይዞልህ የመጣው አለው። ያኔ ያ መንተራሰት የማይፈልገው እንዲሁም የማይደክመው አካል ነው ያመጣልኝ አለው። ይህ ከጀነት የሆነ ድንጋይ ነው፣ ጅብሪል ነው ይዞልኝ የመጣው ብሎ ነገረው ዓለይሂ ሰላም። እናም አልሐጀሩል አስወድ ከጀነት ነው። በሐዲስ እንደተዘገበው ነጭ ድንጋይ ነበር፣ የአደም ልጆች ወንጀል ነው ያጠቆረው ማለት ተነግሯል። ከጊዜ በኋላ በሰዎች ወንጀል ምክንያት እየጠቆረ እየጠቆረ በስተመጨረሻ ሙሉ ጥቁረትን ተላበሰ። አልሐጀሩል አስወድ። ስለዚህ ጉዳይ ራሱን የቻለ ረጅም ታሪክ አለው። በሌላ ጊዜ እንተርከዋለን።
وارتفع البناء، وكان البناء بدون طين ولا إسمنت،
ግንባታው ወደ ላይ ከፍ አለ። ግንባታው በጭቃም በሲሚንቶም አልነበረም። ድንጋይን በድንጋይ ላይ እየደራረቡ እርስ በርስ እያቆላለፉ አይነት ግንባታ ነበር የገነቡት። በድንጋዮቹ መካከል ጅብሰም፣ ጭቃ አለያም ሲሚንቶ አልነበረም። አንዱ በሌላው ላይ እየተደረደረ ነው የተሰራው። ኢብራሂም በዚህ መልኩ ነበር የገነባው። በእርግጥ ከዛ በፊት ግንባታን የሚያውቅ አልነበረም። አላህ Subhanahu Wa Ta'ala ግን የቤቱን ግንባታ አስተማረው። ግንባታው በቁመቱ ልክ ከፍ ሲል አሁን ሌላ ተጨማሪ ድንጋይን ደርቦ ማስቀመጥ አይችልም። ለልጁ ለኢስማኤል በላዩ ላይ ቆሜ የምገነባበት ድንጋይን አምጣልኝ አለው። ድንጋይን አመጣለት። በባዶ እግሩ ቆመበት። ከዚያን ሁለት እግሮቹ በድንጋዩ ውስጥ ሰጠሙ። ያ ምልክት ሆኖ ቀረ። ይህም የኢብራሂም ዓለይሂ ሰላም መቆሚያ መቃሙ ኢብራሂም ሆነ። ድንጋዩ ከቤቱ ጋር የተያያዘ ነበረ። ሰዎች ይህንን በቁርአን ላይ የተጠቀሰውን የኢብራሂምን መቆሚያ እና ምልክት ለማየት ይጋፉ ነበረ። እናም ሰዎች ጠዋፍ ሲያደርጉ ይቸገሩ ጀመረ። በዚህን ጊዜ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ከሰሃቦች ጋር በመማከር ከቦታው አንቀሳቀሱትና እኛ ዛሬ በምናየው ርቀት ላይ አስቀመጡት። ይህ አንድ ዘገባ ነው። በሌላኛው ዘገባ ደግሞ ይህ መቃሙ ኢብራሂም የተባለው ቦታ ኢብራሂም ካዕባን በገነቡበት ጊዜ ቆመው ግንባታውን ያስተውሉበት የነበረበት ቦታ ነው ተብሏል። በእርግጥ በዚያ ቦታ ሁለት እግራቸው በጭቃ ውስጥ ሰምጣ ነበር። የካዕባን ግንባታ መስተካከል ለማጤን ረጅም መቆምን ይቆሙ ነበር። አንደኛው ጎን ከሌላኛው ጎን የበለጠ ነው ወይስ የተስተካከለ ነው እያሉ ያስተውሉበት የነበረው ቦታ ላይ ነው። ዛሬ ካዕባ አንደኛው ጎን ከሌላኛው ይበልጣል። በሁሉም አቅጣጫ ርዝመቱ እኩል አይደለም። በዚሁ መልክ ኢብራሂም ዓለይሂ ሰላም በራሳቸው ግምት ይገነቡት ነበር። አሁን ሲታይ ከሁሉም ጎን የተስተካከለ ይመስላል። ግን በጥልቅ ልኬት ሲታይ አንደኛው ጎን ከሌላኛው ጎን የበለጠ ነው። በህንድስና የተደገፈ ግንባታ ሳይሆን በኢብራሂም ዓለይሂ ሰላም ግምት የተገነባ ነው። በግንባታው ሂደት እንዳይሳሳቱ ኢብራሂም ዓለይሂ ሰላም በዚያ ቦታ ረጅም ጊዜን ቆመው ያስተውሉ ነበር። ይከታተላሉ፣ ያጤናሉ። ትንሽ ከገነቡ በኋላ እንደገና ወደ ኋላ በመመለስና በማፈግፈግ ያስተውሉት ነበር። ይህች ነጥብ የመቃሙ ኢብራሂምን ሌላኛውን ጎን የምታሳይ ነች። በዚህ ዙሪያ ሁለት ዘገባ ነው ያለው። ያም ሆነ ይህ ግን ኢብራሂም ዓለይሂ ሰላም የቆሙበት ቦታና የእግራቸው ፋና ያረፉበት ቦታ የተቀደሰና ታላቅ ቦታ ነው። ወተኺዙ ሚን መቃም ኢብራሂም ሙሰላ፣ የኢብራሂምንም መቆሚያ መስገጃ ቦታ አድርጉ ይላል። በዚያ ቦታና ከኋላው ስገዱ የሚል ትእዛዝ መጣ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መስጂዱ በሙሉ መስገጃ ቦታ እንደሆነ ጠቁመዋል። አንድ ሰው በሰው ብዛት ቢጨናነቅ የግድ በዚያ ቦታ መስገድ አይጠበቅበትም። በመስጂድ አልሐራም ውስጥ በፈለገበት ቦታ መስገድ ይችላል። የሐጅ ስራ፣ ጠዋፍ፣ ሰዒ፣ እርድ እነኚህና የመሳሰሉት ሁሉ የኢብራሂምን ዓለይሂ ሰላም ታሪክ በዝርዝር የሚያሳዩ ነገሮች ናቸው። በዚህ መልኩ ካዕባ ተገነባች። ከዚያም ከአላህ Subhanahu Wa Ta'ala ዘንድ ሌላ ትእዛዝ መጣ። ለአላህም በሰዎች ላይ ወደ እርሱ መሄድን በቻለ ሁሉ ላይ ቤቱን መጎብኘት ግዴታ አለባቸው። የካደም ሰው አላህ ከዓለማት ሁሉ የተብቃቃ ነው ይላል። በሰዎች ሁሉ ላይ የተከበረውን ቤት መጎብኘት ግዴታ ነው።
من استطاع إليه سبيلا ومن كفر فإن الله غني عن العالمين.
እየቻለ ይህን ያላደረገ በእርሱም የካደ አላህ Subhanahu Wa Ta'ala ከእርሱ የተብቃቃ ነው። ሌላ ትእዛዝ ከአላህ Subhanahu Wa Ta'ala ዘንድ መጣ።
جاء على جميع الناس وأذن في الناس بالحج،
ወአዝን ፊ الناس ቢልሐጅ፣ በሰዎችም ውስጥ በሐጅ ትእዛዝ ጥራ፣ የሐጅ ጥሪን አስተላልፍ የሚል ትእዛዝ ነው የመጣው።
أذن في الناس بالحج. فقال إبراهيم عليه السلام: يا ربي وما يبلغ صوتي ينادي الناس كل الناس، صوتي أين يبلغ؟
ኢብራሂም ዓለይሂ ሰላም ጌታዬ ሆይ ድምጼ አይደርስም፣ ሰዎችን ሁሉ ጠራለሁን፣ ድምጼ የት ሊደርስ ሲል ጠየቀ።
فجاء الرد: يا إبراهيم إنما عليك الأذان، أنت تفعل المطلوب، إنما عليك الأذان وعلينا البلاغ.
ከዚያም ኢብራሂም ሆይ አንተ ተጣራ፣ በአንተ ላይ ያለብህ መጣራት ነው፣ ማድረስ ደግሞ በእኔ ላይ ነው የሚል መልስ መጣ።
وتوجه إبراهيم عليه السلام إلى جبل عرفات وصعد الجبل.
ያን ጊዜ ኢብራሂም ዓለይሂ ሰላም ወደ አረፋት ተራራ ሄደና ተራራው ላይ በመውጣት ተጣራ። ድምጽ ሊያሰማበት የሚችለውን ከፍ ያለ ስፍራ ፈለገ።
ليس من يسمع أحد، وين يروح؟
የት ይሄድ?
فوجد هذا الجبل فصعد الجبل وأخذ ينادي الناس أن يحجوا بيت الله الحرام.
ያንን ተራራ አገኘና እርሱ ላይ በመውጣት ሰዎች የተከበረውን የአላህን ቤት ይጎበኙ ዘንድ ጥሪን ያስተላልፍ ጀመረ።
الآن واحد ينادي في صحراء من يسمعه؟
እዚህ ላይ ተመልከቱ። አንድ ሰው ጭል ባለ በረሃ ውስጥ ሆኖ ቢጣራ ማን ሊሰማው ይችላል?
لكن تأتي المعجزة الإلهية، فبلغ صوته كل الناس في الأرض.
እዚህ ላይ አንድ መለኮታዊ ተአምር ተከሰተች። ያች የኢብራሂም ዓለይሂ ሰላም ጥሪ በጊዜው በምድር ላይ ይኖሩ ለነበሩ ሰዎች ሁሉ መሰማቷ ነበር።
ليس صوت الصوت، وليس هذا فقط، وإنما المعجزة الأعجب أن قذف الله تعالى في قلوب حب الكعبة وحب الحج.
ድምፁ ለሰዎች ሁሉ ደረሰ። ጉዳዩ በዚህ ብቻ አልተገታም። ከዚህ የሚገርመው ተአምር አላህ Subhanahu Wa Ta'ala የካዕባንና የሐጅን ውዴታ በሰዎች ልብ ውስጥ ማስረጹ ነው።
بمعجزة إلهية، ولا شلون واحد يأذن يا ناس تعالوا حجوا بيت، من يفعل هذا؟
ሰዎች ሆይ ኑ የአላህን ቤት ጎብኙ፣ አዩሃ ናስ ሑጁ በይተላሂ አልሐራም በሚል የአንድ ሰው ድምጽ ሳይሆን በመለኮታዊ ተአምር ሆነና ተሰማ።
تدخل الله سبحانه وتعالى. تقول الآية الكريمة: من آخر الأرض بدأ الناس يأتون يحجون بيت الله الحرام،
ግን እዚህ ላይ አላህ Subhanahu Wa Ta'ala ኃላፊነቱን ወሰደ።
فبدأ الحج بمعجزة من الله سبحانه وتعالى، وبدأ تعظيم البيت، بيت الله الحرام، بأمر من الله وذبح بمعجزة إلهية جعل حب البيت في نفوس الناس.
በተከበረው አንቀጽ እንደተገለጸው በሰዎች ውስጥ በሐጅ ትእዛዝ ጥራ፣ እግረኞች ከየሩቅ መንገድ በሚመጡ ከሲታ ግመሎችም ሁሉ ላይ ሆነው ይመጡሃልና አልነው ይላል።
فلسطين
እናም ሰዎች የአላህን Subhanahu Wa Ta'ala የተከበረ ቤት በይተላሂ አልሐራም ከየሩቅ ስፍራ እየመጡ ይጎበኙ ጀመረ።
وكان خليل الرحمن، والخلة مرتبة أعلى من الحب، أعلى من الحب.
እናም ከአላህ Subhanahu Wa Ta'ala በሆነ ተአምር የሐጅ ስነ ስርዓት ተጀመረ።
وفي إشارات كثيرة يشير بها النبي صلى الله عليه وسلم أن أعظم الأنبياء بعده هو إبراهيم عليه السلام.
ከአላህ Subhanahu Wa Ta'ala በሆነ ትእዛዝ ይህ የማምለኪያ ቤት ይከበር ጀመረ። ይህችም መለኮታዊ ተአምር ቤቱን ሰዎች ዘንድ የተወደደ እንዲሆን አደረገች።
إشارات تشير إلى أنه يوم القيامة يغبطه الناس حتى إبراهيم، هكذا في الحديث،
የሐጅ ስነ ስርዓት በዚህ መልኩ ተጀመረ። ኢብራሂም ዓለይሂ ሰላም በፍልስጢን ውስጥ መኖርን ቀጠሉ። የአላህ Subhanahu Wa Ta'ala አገልጋይ ባለሟል ኸሊሉር ረህማን ነበሩ።
بمعنى أنه أعظم الناس بعد النبي صلى الله عليه وسلم.
በአረብኛ ኺላ ማለት ከውዴታ በላይ ያለ ደረጃ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሚጠቁሙት ብዙ ጥቆማ ውስጥ ከእርሳቸው ቀጥለው ከነብያት ሁሉ የላቁት ኢብራሂም ዓለይሂ ሰላም እንደሆኑ ጠቅሰዋል።
وكان يناجي الله عز وجل، وفي يوم يروي لنا الله سبحانه وتعالى خطاب عجيب بين إبراهيم عليه السلام وربه.
የአላህን መልእክተኛ በፍርዱ ዕለት ኢብራሂም እንኳን ሳይቀሩ ሰዎች ሁሉ እንደሚቀኑባቸው ተናግረዋል።
وإذ قال إبراهيم أرني كيف تحيي الموتى، يشير إلى أنه يوم يغبطه الناس حتى إبراهيم، هكذا في الحديث حتى إبراهيم، بمعناها أنه أعظم الناس بعد النبي صلى الله عليه وسلم.
በሐዲስም የተጠቀሰው እንደዚሁ ነው። ኢብራሂም እንኳን ሳይቀሩ ይቀናሉ። ኢብራሂም ዓለይሂ ሰላም ከነብዩ ሰለላሁ ዐለይሂ ወሰለም ቀጥለው ከሰዎች ሁሉ የላቁ መሆናቸውን ይጠቁማል። ኢብራሂም ዓለይሂ ሰላም አላህን Subhanahu Wa Ta'ala በጽኑ ይለምኑ ነበረ።
وكان يناجي الله عز وجل، وفي يوم يروي لنا الله سبحانه وتعالى خطاب عجيب بين إبراهيم عليه السلام وربه.
አላህ Subhanahu Wa Ta'ala እንደሚነግረን በኢብራሂም ዓለይሂ ሰላም እና በጌታቸው መካከል የተለየ ንግግር ተካሂዷል። ኢብራሂምም ጌታዬ ሆይ ሙታንን እንዴት ሕያው እንደምታደርግ አሳየኝ ባለ ጊዜ አስታውስ።
وإذ قال إبراهيم ربي أرني كيف تحيي الموتى، أريد أن أشاهد كيف تحيي الموتى.
ሙታን በምን መልኩ ሕያው እንደሚሆኑ እና እንደሚቀሰቀሱ በአይኔ ማየት እፈልጋለሁ ነው ያለው ኢብራሂም ዓለይሂ ሰላም።
قال أولم تؤمن؟
አላመንክምን አለው አላህ።
ألست مؤمنا؟
አይደለም፣ በእርግጥ አምኛለሁ አለ።
قال القضية ما هي قضية إيمان،
ጉዳዩ የእምነት ሳይሆን
ولكن ليطمئن قلبي.
ግን ልቤ እንዲረጋጋ ነው አለ።
يقول العلماء
እዚህ ላይ ሊቃውንት በእርግጠኝነት አልየቂን፣ በየቂን ውስጥ ሁለት አይነት ዒልመል የቂንና ዐይነል የቂን አለ ሲሉ ይናገራሉ።
هناك اليقين وهناك عين اليقين. عين اليقين أن يكون الإنسان متأكد من الأمر في قلبه شك.
ዒልመል የቂን ማለት አንድ ሰው በልቡ አንዳችም ጥርጣሬ የማይገባው ሲሆን በአንድ ነገር ላይ እርግጠኛ ሲሆን ነው።
ولذلك يروى عن عمر بن الخطاب رضي الله عنه يقول: والله لو انشقت السماء ونظرت إلى الجنة والنار ما ازددت بهما إيمانا.
ስለዚህም ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ሰማይ ተሰንጥቃ ጀነትንና ጀሃነምን በአይኔ ብመለከት እንኳ አሁን ባለኝ እምነት ላይ ምንም አልጨምርም ማለታቸው ተወርቷል።
متأكد من وجودهما، هذا يسمونه علم اليقين.
ይሄ ዒልመል የቂን ማለት ነው።
أما عين اليقين فليس علما،
ጀነትና ጀሃነም በመኖራቸው እርግጠኛ ናቸው።
واعبد ربك حتى يأتيك اليقين، الموت عندما يأتي الموت يشاهد ما أخبرنا الله سبحانه وتعالى من أمر الملائكة وأمر نعيم القبر إن شاء الله وأمور الآخرة تبدأ تشاهد.
እንዲህ ያለው ዒልመል የቂን ይሉታል። ዐይነል የቂን ማለት ደግሞ እዚያ ደርሶ በአይን መመልከት ነው። አላህ Subhanahu Wa Ta'ala ለምሳሌ ወዕቡድ ረበከ ሐታ ያቲየከል የቂን ይላል።
واعبد ربك حتى يأتيك اليقين، حتى يأتيه الموت. فقال العلماء عن هذه الآية، قالوا أراد أن ينتقل من علم اليقين الأمر الذي هو علم بقدره إلى عين اليقين أن يشاهدها بعينه.
አልየቂን ማለት በዚህ ቦታ ላይ በእርግጥ ሞት ማለት ነው። እርግጥ የሆነው ሞት ሲመጣ አላህ Subhanahu Wa Ta'ala ቀድሞ የነገረህን የመላእክት ዜና፣ የቀብር ጸጋ እና ሌሎችንም የአኺራን ነገሮች ከዚያ ጀምረህ መመልከት ስለምትጀምር ነው አልየቂን የተባለው።
قال أولم تؤمن؟ قال بلى. مؤمن ما في شك، علم اليقين ولا عين اليقين أن يشاهدها بعينه.
ሊቃውንት በዚች በኢብራሂም ጥያቄ ዙሪያ ሲናገሩ ከዒልመል የቂን ወደ ዐይነል የቂን መሸጋገርን ፈልገው ነው ይላሉ።
قال أولم تؤمن؟ قال بلى. مؤمن ما في شك، علم اليقين، ولا يأخذ أريد
በእርግጥ ያምንበት የነበረውን ነገር በአይኑ ሲመለከተው ነው ይላሉ።
قال أربعة من الطير فصرهن إليك، اجمعهن إليك، ثم اجعل على كل جبل منهن جزءا.
አላህም አለ ከበራሪዎች ከወፎች አራትን ያዝ፣ ወደ አንተም ሰብስባቸው ቆራርጣቸውም፣ ከዚያም በየኮረብታው ሁሉ ከነርሱ ቁራጭን አድርግ ባለው ጊዜ አራት በራሪ ወፎችን አቅርብና እረዳቸው ማለቱ ነበርና አረዷቸው።
فجمع الطيور بعد ما تقطعهم، بعد ما تقطعهم اخلطهم مع بعض، ثم خذ هذا الخليط من اللحم والدم والريش واجعله على 4 جبال.
ካረድክ በኋላ ቆራርጣቸው፣ ከቆራረጥክ በኋላ ስጋቸውን፣ አጥንታቸውን እና ላባቸውን ቀላቅለው፣ ከዚያንም ከዚህ እየቆነጠርክ በአራት ኮረብታዎች ላይ አስቀምጣቸው ተባለ።
وفي الرواية وأخذ الرؤوس في يديه، رؤوس الطيور أبقاها عنده،
በአንድ ዘገባ ኢብራሂም አለይሂ ሰላም የበራሪ ወፎቹን ጭንቅላት በእጃቸው አስቀርተው በተግባርም ወፎቹን ይዘው አንገታቸውን ቆርጠው ቀላቅለው አብኩተው ይህንን የተቀላቀለ አካል በአራት ቦታ ከፍለው በአራት ኮረብታዎች ላይ አስቀመጡት።
وفعلا أخذ الطيور أكلهم، أخذ عجينة قسمها على 4 جبال، أبقى الرؤوس عنده، ثم بدأ ينادي الطيور ثم ادعوهن،
ጭንቅላታቸውን እርሳቸው ዘንድ አስቀርተው አላህ Subhanahu Wa Ta'ala ثم ادعوهن ይላል።
وإذ بالطيور بدأت تتجمع أمام عينيه وتتشكل أمام عينيه، وتشكلت طيور حية بلا رؤوس أمام عينيه.
ከዚያም ጥራቸው እንደተባሉት ይጠሯቸው ጀመረ። ወዲያውኑ አዕዋፉ በዓይናቸው ፊት ለፊት ከየኮረብታቸው የራሳቸውን ሐቅ አካላቸውን ሰብስበው ይመጡ ጀመረ።
ثم يأتي الطير يأخذ رأسه يقبض على جسمه ويطير. فسبحان القادر القدير.
በእይታቸው ስር በአዲስ ፍጥረት ሲቀረጹ ተመለከቱ።
ثم ادعهن يأتينك سعيا
ጭንቅላት የሌላቸው በራሪ ወፎች በእይታቸው ስር ሲንቀሳቀሱ ተመለከቱ።
واعلم أن الله عزيز.
ከዚያን አንዱ በራሪ ወፍ እርሳቸው ዘንድ መጥቶ ጭንቅላቱን ገጥሞ ሲበር ተመለከቱ።
إبراهيم عليه السلام نزلت عليه صحف من الله سبحانه وتعالى،
ሱብሃንአላሂል ቃዲር፣ ሁሉን ቻይና ፈጣሪ የሆነው አላህ ጥራት ይገባው። ከዚያም ጥራቸው ፈጥነው ይመጡሃል፣ አላህም አሸናፊ ጥበበኛ መሆኑን እወቅ አላቸው።
إن في ذلك ليوم، وصحف إبراهيم وصحف إبراهيم وموسى ذكرها الله سبحانه وتعالى في القرآن.
ኢብራሂም አለይሂ ሰላም ከአላህ Subhanahu Wa Ta'ala መጽሐፍ ወርዶላቸዋል።
سئل النبي صلى الله عليه وسلم عن صحف إبراهيم ما هي؟
አላህ Subhanahu Wa Ta'ala ሱሑፉ ኢብራሂም ወሙሳ ይላል።
فقال كانت العالم كلها.
በኢብራሂምና በሙሳ ጽሑፎች ውስጥ ይላል።
لأن النبي صلى الله عليه وسلم من الصحف منها الملك المنتقم، كلا المظلوم، إني لأرى
አላህ Subhanahu Wa Ta'ala በቁርአኑ የኢብራሂምንና የሙሳን ጽሑፎች ጠቅሷቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ሱሑፉ ኢብራሂም ምን እንደነበረች ተጠይቀው ሁላቸውም አምሳል መጽሐፈ ምሳሌ እንደሆኑ ተናግረዋል።
الدنيا بعضها إلى بعض ولكن وعدتكم فإني دعوة المظلوم وإني لأردها ولو كان كافرا.
ነብዩ ሰለላሁ ዐለይሂ ወሰለም ከእርሷ ውስጥ አንተ በሰዎች ላይ የተሾምክ የተፈተንክና በኃይልህ የተታለልክ ንጉስ ሆይ እኔ አንተን ሀብትን ከፊሉን ወደ ከፊሉ ልትሰበስብ ዘንድ አላኩህም።
الله سبحانه وتعالى يجيب دعوة المظلوم ولو كان كافرا. وكانت فيها أمثال، منها ما على العاقل ما لم يكن مغلوبا على أمره أن يكون له ساعات، يقسم وقته ساعات، ساعة يناجي فيها ربه.
እኔ የላኩ የተበዳይን ሰው ጥሪ ትመልስ ዘንድ ነው። እኔ የበደልን ጥሪ ከከሃዲ እንኳ ቢሆን እቀበላለሁ የሚለው ንግግር እንዳለበት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል።
وهذه عبادة المناجاة،
አላህ Subhanahu Wa Ta'ala አንድ ሰው ከሃዲ እንኳ ቢሆን የተበደለና የለመነ ጊዜ ጥሪውን ይቀበለዋል።
أن تخاطب الله سبحانه وتعالى وتتخلون كأنك تكلمه وتدعوه وحدك، ليس بحضرات الملائكة وإنما وحدك.
እንዲሁም በሱሑፉ ኢብራሂም ውስጥ አንድ አእምሮው ጤናማ የሆነ ሰው አእምሮው እስካልተዛባ ድረስ ለእርሱ ሰዓታት ሊኖሩት ይገባል።
العبادة خلوة، المناجاة هو الدعاء والنداء والكلام مع الله سبحانه وتعالى، خلوة وحدك ليس معك أحد.
ጌታውን የሚያነጋግርበት ሰዓት። ይህች ብዙዎቻችን የዘነጋናት ዒባዳ ነች። አልሙናጃት፣ አላህን Subhanahu Wa Ta'ala በሚስጥር ማናገር፣ ብቻህን ሆነህ መለመን፣ በጀማዓ ሳይሆን ብቻህን ሆነህ አላህን ማነጋገር።
ساعة يناجي فيها ربه، وساعة يفكر فيها في صنع الله عز وجل، وهذه عبادة أخرى وهي عبادة التفكر والتأمل.
ሙናጃት ማለት ይህ ነው። ብቻህን የምታደርገው ዒባዳ፣ ልመናና ንግግር።
الذين يذكرون الله قياما وقعودا وعلى جنوبهم، هذه المناجاة، ويتفكرون في خلق السماوات والأرض
ወሳዓቱን ዩፈኪሩ ፊሃ ፊ ሱንዒላሂ ዐዘ ወጀል የሚል ንግግርም አለበት። የአላህን Subhanahu Wa Ta'ala አስገራሚ ስራ የሚያስተውልበት ሰዓት ሊኖረው ይገባል።
ربنا ما خلقت هذا باطلا سبحانك فقنا عذاب النار.
ይህችም ሰዎች የዘነጓት ሌላኛዋ የአምልኮት አይነት ነች።
وساعة يخاطب فيها نفسه
የማስተዋልና የማጤን አምልኮት።
ዒባደቱ ተፈኩር ወተአሙል ትባላለች።
فيما قدم وأخر. هذه أيضا عبادة تركها الناس، عبادة المحاسبة والتأمل.
አላህ Subhanahu Wa Ta'ala ባሮቹን ሲጠቅስ እነዚያ ቆመው ተቀምጠውም በጎኖቻቸው ተጋድመውም አላህን የሚያወሱ በሰማያትና በምድር አፈጣጠርም የሚያስተነትኑ ጌታችን ሆይ ይህን በከንቱ አልፈጠርከውም፣ ጥራት ይገባህ፣ ከእሳትም ቅጣት ጠብቀን የሚሉ ናቸው ይላል።
الذين يذكرون الله قياما وقعودا وعلى جنوبهم، هذه المناجاة، ويتفكرون في خلق السماوات والأرض، أفلا يفكر ما خلقت هذا باطلا سبحانك فقنا عذاب النار. وساعة يحاسب فيها فيما قدم وأخر.
ይህ የሙናጃትና የተፈኩር ዒባዳን ይጠቁማል።
هذه أيضا عبادة تركها الناس، عبادة المحاسبة.
ለሰው ባስቀደመው እና ባሳለፈው ስራው ራሱን የሚገመግምበት ሰዓት ሊኖረው ይገባል።
الناس ماذا فعلت اليوم؟
ይህችም እንዲሁ ብዙ ሰዎች የዘነጓት ዒባዳ አምልኮት ነች።
ما هي أفعالي الخيرة؟ ما هي أفعالي الشريرة؟ ما هي معاصي؟ ما هي حسناتي؟ ما هي ذنوبي؟
የሙሐሰባ ዒባዳ። ሙሐሰባ ማለት አንድ ሰው ብቻውን ተቀምጦ ዛሬ ምን ሰራው፣ የትኛው ነው መልካም፣ የትኛው ነው መጥፎ፣ ወንጀሎቼ የትኞቹ ናቸው፣ ሰናይ ተግባሬስ ጥፋቴስ ምንድነው እያለ ራሱን መገምገሙ ነው ሙሐሰባ የሚባለው።
يحاسب وساعة يحاسب فيها نفسه، وساعة يخلو فيها لحاجته من الحلال في المطعم والمشرب. الرزق. العاقل إلا نفسك إلا في ثلاث: تزود لمعاشه،
በሌላ ጊዜ የተፈቀደለት ከሆነ ምግብና መጠጥ የሚርቅበት ሰዓት ሊኖረው ይገባል የሚለውም ቃል በሱሑፉ ኢብራሂም ውስጥ ተጠቅሷል።
بذل الجهد من أجل الأكل، ومرمة لمعاشه، بذل الجهد من أجل الرزق، ولذة في غير محرم.
ይህ ማለት የሚጾምበት ጊዜ ሊኖረው ይገባል ማለት ነው።
وعلى العاقل أن لا يكون ضاعنا إلا في ثلاث، إلا في ثلاث: تزود لمعاشه،
አንድ አእምሮ የተቸረው ሰው በሶስት ነገሮች ውስጥ ካልሆነ በስተቀር ሊደክም አይገባውም። ለመመለሻ አገሩ መሰነቅ፣ ለዚህ ዓለም ኑሮ መሻሻል እና ሐራም ባልሆነ ነገር ለመደሰት የሚለው ቃልም አለበት።
بذل الجهد ومرمة لمعاشه، بذل الجهد من أجل الرزق، ولذة في غير محرم.
ስለዚህ የሰው ልጅ መትጋት ያለበት ለነኚህ ሶስት ነገሮች ነው።
يعني الإنسان من أجل هذه وغيرها لا يجوز أن
ከዚህ ውጭ ላሉት ሊደክም አይገባውም።
يا إخوة عهدتكم أنتم بقايا يعربي.
وعلى العاقل أن يكون بصيرا بزمانه.
አእምሮ ያለው ሰው ያለበትን ነባራዊ ሁኔታ ተመልካች መሆን አለበት የሚል ቃልም ተካቶበታል።
انظروا بزمانه، لا يعرف فقه الواقع، يتعلم الزمان، الواقع الاجتماعي، بل يفكر
ጥበብን ተመልከቱ። ያለበትን ወቅት ተመልካች መሆን አለበት። የቀደምት መጽሐፍትን ጥልቅ ዕውቀት እና ያለበትን ጊዜ ጥልቅ ዕውቀት ሊኖረው ይገባል።
بزمانه، مقبلا على شأنه، به
ያለፈን ታሪክ፣ ያለበትን ነባራዊ ህይወት፣ ማህበራዊ ኑሮን፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታዎችን ሁሉ የሚያውቅ መሆን አለበት።
حافظا للسانه حسب كلامه من عادته.
ማሰብ፣ መረዳት፣ ማስተንተን የሚችል መሆን አለበት። ጊዜውን የሚረዳ መሆን ማለት ይህ ነው።
اللي يتذكر زمانه هو جزء من زمانه سيحاسب عليه، إلا كلامه إلا
ሙቅቢለን አላ ሸእኒ፣ ወደ ጉዳዩ ተፋጣኝ ፈጣን መሆን አለበት። ሰነፍ ስልቹ መሆን የለበትም።
إلا في فهكذا
ጥረቱን ልፋቱን ማሳየት አለበት።
صحف السلام.
ሐፊዘን ሊሊሳኒሂ፣ ምላሱን ጠባቂ መሆን አለበት። ንግግሩ ከሚመነዳባቸው ስራዎቹ መካከል መሆኑን የሚያስብ ሰው በሚጠቅም ነገር ውስጥ ካልሆነ በስተቀር ንግግሩ የተቆጠበ ነው የሚልም ቃል አለበት።
توفيت إبراهيم عليه السلام، توفيت هاجر أم إسماعيل عليه السلام، ودفنت في مكة المكرمة شرفها الله، وحفظ إبراهيم عليه السلام
እነኚህና የመሳሰሉት ጥበብና ምሳሌዎች በኢብራሂም ዓለይሂ ሰላም ሱሑፍ ውስጥ ተካተው ነበር። ከኢብራሂም ዓለይሂ ሰላም ሞት በፊት ሀጀር የእስማኤል ዓለይሂ ሰላም እናት ሞተች።
بعد ذلك توفيت سارة عليه السلام، وكان عمرها حين ماتت 127 سنة، وحزن عليها إبراهيم عليه السلام ورثى لها، ذكرها وكان حزين جدا عليها.
አላህ ያላቃትና የተከበረች በሆነችው መካ ተቀበረች። ኢብራሂም ዓለይሂ ሰላም በሀጀር ሞት እጅግ አዘኑ። ከዚህ በኋላ ሳራ ተከተለች፣ አለፈች። በሞተችበት ጊዜ እድሜዋ 127 ዓመት ነበር። ኢብራሂም ዓለይሂ ሰላም በእርሷም ላይ እጅግ አዝነዋል።
ذكر لنا كذلك في الأحاديث الشريفة عن فضائل إبراهيم عليه السلام.
መልካም ዝናዋንም ተናገሩ። እንደዚሁም በተከበሩ ሐዲሶች የኢብራሂም ዓለይሂ ሰላም የላቀ መለያ እና ባህሪ ተጠቅሶልናል።
فمن أعظم فضائله أنه كان خليل واتخذ الله إبراهيم خليلا.
ከላቀ መለያቸው መካከል ታላቁ እርሳቸው ኸሊሉር ረህማን የአላህ ባለሟልና ወዳጅ መሆናቸው ነው።
ومن ما جاء في هو أول من يكسى يوم القيامة.
አላህ Subhanahu Wa Ta'ala ወተኸዘ አላሁ ኢብራሂመ ኸሊላ ይላል።
ومن فضائله أنه وصف بأنه وفى، ما طلب الله عز وجل منه وإبراهيم الذي وفى.
አላህ ኢብራሂምን ፍጹም ወዳጅ አድርጎ ያዘው ይላል። በሰሒህ ሐዲስ እንደተዘገበው በፍርዱ ዕለት ልብስን ከሚለበሱ ሰዎች የመጀመሪያው ኢብራሂም ናቸው ዓለይሂ ሰላም።
ومن فضائله عليه السلام أنه من أولي العزم من الرسل، وأخذ من النبيين ميثاقهم
ከእርሳቸው የላቀ መለያ መካከል እርሳቸው የአላህን ትእዛዝ ሙሉ በሙሉ የፈጸሙ መሆናቸው ነው።
أولي العزم ومنك ومن نوح وإسماعيل وإسحاق وموسى وعيسى، هؤلاء أولي العزم.
አላህ በሳቸው እንዲተገበር የፈለገውን ነገር ሁሉ ተግብረዋል። ወኢብራሂም አለዚ ወፋ፣ አላህ Subhanahu Wa Ta'ala በዚያም የታዘዘውን ሁሉ በፈጸመው በኢብራሂምም ይላል።
وعيسى بن مريم ومنهم موسى. هو أول من يوم القيامة.
ከኢብራሂም ዓለይሂ ሰላም የላቀ መለያ መካከል እርሳቸው ኡሉል ዐዝም ሚነ ሩሱል፣ ከኡሉል ዐዝም ሚነ ሩሱል ከመልእክተኞች ከቆራጥነት ባልተቤቶች መካከል መሆናቸው ነው።
ومن فضائله أنه وفى، طلب الله عز وجل منه وفى، إبراهيم الذي وفى.
ኡሉል ዐዝም የቁርጠኝነት ባልተቤቶች አምስት ናቸው።
السلام
አላህ Subhanahu Wa Ta'ala በሱረቱል አሕዛብ ሁሉንም ጠቅሷቸዋል።
ومنك
ከነብዮችም የጠበቀ ኪዳናቸውን ካንተም ከኑህ ከኢብራሂምም ከሙሳም ከመርየም ልጅ ዒሳም በያዝን ጊዜ አስታውስ፣ ከእነርሱም ብርቱ ቃል ኪዳንን ያዝን ይላል።
ومن نوح وموسى وهو أولو العزم، وعيسى بن مريم وأخذنا
إن إبراهيم كان أمة قانتا لله حنيفا ولم يك من المشركين.
ኢብራሂም ለአላህ ታዛዥ ወደ ቀጥተኛ ሃይማኖት ተዘንባይ ህዝብ ነበር ይላል። ከአጋሪዎችም አልነበረም።
شاكرا لأنعمه، كان دائما يحمد الله عز وجل.
ሻኪረን ሊአንዑሚህ ለጸጋዎቹ አመስጋኝ ነበረ።
الشكر
አላህ Subhanahu Wa Ta'ala በብዙ ያመሰግኑ ነበር።
كل ما كل ما لبس
ይህች አሽኩር ሰዎች የዘነጓት የአምልኮት ዘርፍ ነች።
كان يحمد الله وهذه عبادة تركها.
ኢብራሂም ዓለይሂ ሰላም አንዲት ጉንጭ መጠጥ ቢጠጡ፣ ትንሽ ጉርሻን ቢጎርሱ፣ ጫማን ቢያደርጉ፣ በጥቅሉ በሁሉ ነገር ላይ አላህን ያመሰግናሉ።
ينسون بنعمة الثوب والسيارة ونعمة شاكرا اجتباه
ይህች ሰዎች የዘነጓት ኢባዳ ነች። ሰዎች የአላህን ትሩፋት ይረሳሉ።
وهداه وآتيناه في الدنيا حسنة وإنه في الآخرة.
የልብስን፣ የመኪናን ጸጋዎች ይዘነጋሉ። አላህ ሻኪረን ሊአንዑሚ ይላል ኢብራሂምን ሲጠቅስ፣ የአላህን ጸጋዎች አመስጋኝ ነበረ።
ومن إبراهيم عليه السلام
ወጅተባሁ አላህም መረጠው።
أو 75 سنة،
ወሃዳሁ ኢላ ሲራጢን ሙስተቂም ወአተይናሁ ፊ ዱንያ ሐሰና ወኢነሁ ፊል አኺረቲ ለሚነ ሷሊሒን።
إسماعيل وإسحاق السلام دفن في تسمى اليوم الخليل، اسمها حبرون، هنا
ለጸጋዎቹ አመስጋኝ ነበር። መረጠው፣ ወደ ቀጥተኛውም መንገድ መራው። በቅርቢቱም ዓለም በጎን ነገር ሰጠነው፣ እርሱም በመጨረሻይቱ ዓለም በእርግጥ ከመልካሞቹ ነው ይላል።
حبرون، وسماه المسلمون
ኢብራሂም ዓለይሂ ሰላም እድሜያቸው 175 ዓመት ሲሆን ከዚህ ዓለም በሞት ተለዩ።
إبراهيم أبو الأنبياء. يقول الله سبحانه وتعالى: ووهبنا له إسحاق ويعقوب وجعلنا في ذريته النبوة.
እስማኤልና ኢስሐቅ ዓለይሂም ሰላም ቀበሯቸው። ኢብራሂም የተቀበሩት በሐብሩን ነው። ይህች አካባቢ በአሁን ሰዓት ኸሊል በመባል ትታወቃለች።
ما جاء بعد إبراهيم عليه السلام إلا من ذرية إبراهيم.
አይሁዶችና እንግሊዛውያን ሄብሮን በማለት ይጠሯታል።
كل الأنبياء الذين جاءوا من ذريتهم، فأي وأي شرف أعظم من ذلك الأنبياء عليهم السلام.
የመጀመሪያ ስሟ ሐብሩን ነው። ሙስሊሞች ደግሞ በኢብራሂም አልኸሊል ስም ኸሊል ብለው ሰየሟት።
وجعلنا في ذريته النبوة والكتاب وآتيناه أجره في الدنيا وإنه في الآخرة لمن الصالحين.
ኢብራሂም ዓለይሂ ሰላም የነብያት አባት ናቸው። አላህ Subhanahu Wa Ta'ala ለእርሱም ኢስሐቅንና ያዕቁብን ሰጠነው።
أما إسماعيل عليه السلام فقد ذكرنا لكم جزءا من قصته، ولم تفصل لنا قصة أكثر من ذلك، وذكره الله سبحانه وتعالى في الكتاب: واذكر في الكتاب إسماعيل إنه كان صادق الوعد.
በዘሩም ውስጥ ነብያትንና መጽሐፍን አደረግን። ከኢብራሂም ዓለይሂ ሰላም በኋላ ከእርሳቸው ዘር ካልሆነ በስተቀር አንድም ነብይ አልተላከም። ከእርሳቸው በኋላ የመጡት ነብያት ሁሉ የእርሳቸው ዝርያ ናቸው። ከዚህ የበለጠ ምን ክብር ምን ልቅና አለ?
وعد الصدق في المواعيد، عبادة الناس.
የነብያት አባት ናቸው። በዘሩም ውስጥ ነብይነትንና መጽሐፍን አደረግን፣ ምንዳውንም በቅርቢቱ ዓለም ሰጠነው፣ እርሱም በመጨረሻይቱ ዓለም ከደጋጎቹ ነው ይላል።
الله سبحانه وتعالى وصفه بهذا الوصف لأنه كان يلتزم بمواعيده، حتى أنه رجل فذهب إلى الموعد فنسي
እስማኤልን ዓለይሂ ሰላም በተመለከተ ከታሪኩ የተወሰነውን ከዚህ በፊት ጠቅሰናል።
إسماعيل ينتظر من الفجر إلى المغرب ينتظر، فتذكر أن حديثك تنتظر، فقال نعم.
ከዚህ የበለጠ ታሪካቸው በዝርዝር አልመጣም። አላህ Subhanahu Wa Ta'ala በቁርአን ጠቅሷቸዋል። በመጽሐፉ እስማኤልንም አውሳ፣ እርሱ ቀጠሮን አክባሪ በቃሉ የተገኘ ነበር ይላል።
فسماه الله تعالى صادق وإسماعيل واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا وكان يأمر أهله بالصلاة والزكاة وكان عند ربه مرضيا.
ይህችም አንድ የዒባዳ አይነት ነች። ቀጠሮን ማክበር፣ በቃል መገኘት፣ ሰዎች የዘነጓት ዒባዳ። አላህ Subhanahu Wa Ta'ala እስማኤልን በዚህ ባህሪ ጠቀሳቸው። እርሳቸው ቃላቸውን የሚጠብቁ የነበሩ በመሆናቸው ነው።
فمن صفاته عليه السلام أنه كان حريص على أن يعبد أبناء وبناته، يعبدون الله فكان يأمرهم بالصلاة ويذكرهم بالزكاة.
አንድ ጊዜ አንድ ሰው ቀጠራቸው። ወደ ቀጠሮው ቦታ ሄዱ። ሰውየው ረስቶታል። እስማኤል ዓለይሂ ሰላም ግን ከጠዋት እስከ ሌሊት ድረስ እዚያው እርሱን እየጠበቁ ቆዩ።
وهذا من صفات المؤمن.
ሰውየው ቀጠሮውን አስታወሰና ወደ ቦታው ሲመጣ ከጠዋት ጀምረህ እዚህ ቦታ ተቀምጣለህ አላቸው።
إذا حان وقت صلاة راجعهم
አዎን አሉት። እናም አላህ ሳዲቀል ወዕድ
إذا ذهب الزكاة الصدقة ذكرهم، اقتدي بالأنبياء عليهم السلام.
ቀጠሮን አክባሪ በቃሉ የሚገኝ ብሎ ሰይሟቸዋል።
وأما إسحاق عليه السلام
በመጽሐፉ እስማኤልንም አውሳ፣ እርሱ ቀጠሮን አክባሪ ነበረ፣ መልእክተኛ ነብይም ነበረ።
فأيضا ذكرنا لكم ولم تفصل لنا سوى أن الله سبحانه وتعالى ذكره في القرآن: ووهبنا له إسحاق ويعقوب نافلة كلا جعلنا صالحين وكلا جعلنا صالحين وجعلناهم أئمة يهدون بأمرنا وأوحينا إليهم فعل الصالحات وإقام الصلاة وإيتاء الزكاة وكانوا لنا عابدين.
ቤተሰቦቹን በሰላትና በዘካት የሚያዝና ጌታውም ዘንድ ተወዳጅ ነበር ይላል። እስማኤል ዓለይሂ ሰላም ወንድና ሴት ልጆቻቸውን አላህ Subhanahu Wa Ta'ala እንዲያመልኩ እጅግ የሚጓጉ ነበሩ። ቀጣይነት ባለው መልኩ ሰላትን እንዲሰግዱና ዘካት እንዲሰጡ ያዟቸው ነበር። ይህ ሙስሊም ሙእሚን የሆነ አባት መገለጫ ባህሪ ነው። የሰላት ወቅት ሲደርስ አስታውሳቸው፣ ተከታተላቸው፣ እናም እንዲሰግዱ አድርጋቸው። የዘካት መክፈያ ጊዜ ሲደርስም አስታውሳቸው፣ እንዲመጸውቱ አድርጋቸው። እስኪ የነቢያት ፈለግን እንከተል። ኢስሐቅንም በተመለከተ እንዲሁ ከታሪካቸው ትንሽ አውስተናል። ግን ልክ እንደ ኢስማኤል አለይሂ ሰላም ታሪካቸው በዝርዝር አልመጣም። አላህ Subhanahu Wa Ta'ala በቁርአን ጠቅሷቸዋል። ለእርሱም ኢስሐቅን ያዕቁብንም ተጨማሪ አድርገን ሰጠነው። ሁሉንም መልካሞች አደረግን። በትእዛዛችንም ወደ በጎ የሚመሩ መሪዎች አደረግናቸው። ወደ እነሱም መልካም ስራዎችን መስራትን፣ ሰላትንም መስገድን፣ ዘካንም መስጠትን አወረድን። ለኛ ተገዢዎች ታዛዦች ነበሩ ይላል። ኢስሐቅ አለይሂ ሰላም እድሜያቸው ወደ 175 ዓመት ገደማ ሲሆን ሞቱ። እርሳቸውም እንዲሁ በኸሊል ተቀበሩ። እስማኤል ግን አለይሂ ሰላም በተከበረችው መካ ነው የተቀበሩት። በታሪክ ከላቁና አላህ ዘንድ ከተከበሩ መካከል የሆኑት የኢብራሂም አለይሂ ሰላም ታሪክ ይህንን ይመስላል። የሁለቱ ልጆቻቸውን የእስማኤልን እና የኢስሐቅን ታሪክም እንዲሁ አይተናል፣ ገልጸናል።
إسحاق وإسماعيل عليهما الصلاة والسلام. ونرجع إلى قصة لوط عليه السلام التي حدثت في حياة
አሁን የሉጥን አለይሂ ሰላም ታሪክ መለስ ብለን እንቃኛለን። ይህች በኢብራሂም አለይሂ ሰላም የህይወት ታሪክ የተከሰተች ነች። ሉጥ አለይሂ ሰላም የኢብራሂም የወንድማቸው ልጅ ናቸው። ሉጥ ኢብኑ ሃራን ኢብኑ ታሪህ ይባላሉ። ታሪህ ማለት የኢብራሂም አለይሂ ሰላም አባት ነው። ሌላው ስሙ አዘር ይባላል። አላህ Subhanahu Wa Ta'ala ሉጥን በቁርአን በ14 ምዕራፎች ውስጥ 27 ጊዜ ጠቅሶታል። አባቱ በልጅነቱ ሞቶበት በአያቱ በታሪህ ቤት ውስጥ ነው ከአጎቱ ከኢብራሂም አለይሂ ሰላም ጋር ያደገው። ከኢብራሂም አለይሂ ሰላም ጋር በተመሳሳይ ቤት ውስጥ ነው የኖሩት። ሉጥ ኢብራሂምን አለይሂ ሰላም ከልባቸው የሆነ እጅግ መውደድን ወደዱት። ኢብራሂም አለይሂ ሰላም በተወረወሩበት እሳት ተአምር እሳቲቱ ለእርሳቸው ሰላማዊ ቀዝቃዛ በሆነች ጊዜና ሰዎችም አይተው ሳያምኑ በቀሩ ወቅት ሉጥ አለይሂ ሰላም ግን አመኑ። አላህ Subhanahu Wa Ta'ala ፈአመነ ለሁ ሉጥ፣ ሉጥም አመነለት ይላል። ኢብራሂም አለይሂ ሰላም በተሰደዱበት ጊዜም ሉጥ አለይሂ ሰላም አብረው ተሰደዋል። እኔም ወደ ጌታዬ ተሰዳጅ ነኝ፣ እርሱ አሸናፊውና ጥበበኛው ነው ይላል። ኢብራሂም ከግብጽ ምድር ወደ ፈለስጢን በተመለሱ ጊዜ ወደ ሙዕተፊካ ወይንም ሰዱም እንዲሄዱ ሉጥን አዘዟቸው። ይህንን ከዚህ በፊት ጠቅሰን ነበረ። ሰዱም ማለት በአሁኑ ጊዜ ቡሐይረቱ ሉጥ፣ የሉጥ ባህር ብለው የሚጠቅሱት ቦታ አጠገብ በሙት ባህር አልባሕሩል መይት እዚያ ዘንድ ነች። የንግድ ማዕከልና የተጓዦች ማረፊያ ነበረች። ተጓዦች እዚያ ይቆዩ ነበረ። ነዋሪዎቿ ከሃዲዎች ነበሩ። በመካከላቸው አማኝ አልነበረም። አላህ Subhanahu Wa Ta'ala በእነኛ የሰዱምን ህዝቦች ባጠፉና በገለበጡ መላእክት አንደበት ሲነግረን ከምእመናንም በእርሷ በከተማቸው ውስጥ የነበሩትን አወጣን፣ በውስጧም ከሙስሊሞች ከአንድ ቤት ቤተሰቦች በስተቀር አላገኘንም ይላል። ከነርሱ የሙስሊም ቤት የነበረው የሉጥ ቤተሰብ ብቻ ነበረ። የተቀሩት ሁላቸውም ከሃዲዎች ናቸው። እጅግ ከሃዲዎች ነበሩ። በማፈንገጥና በወንጀል እጅግ ድንበር ያለፉ ናቸው። በጥፋት ውስጥ ተቀናጡ። ከዓለማት ከነርሱ በፊት አንድም ትውልድ ያልሞከረውን ወንጀል ፈበረኩ። ይህንን አላህ Subhanahu Wa Ta'ala በመጽሐፉ ይጠቅስልናል።
إنكم لتأتون الرجال شهوة من دون النساء بل أنتم قوم مسرفون.
ሉጥንም ለህዝቦቹ ባለ ጊዜ አስታውስ፣ አስቀያሚን ስራ ትሰራላችሁ፣ በእርሷ ከዓለማት አንድም አልቀደማችሁም። እናንተ ከሴቶች ሌላ ወንዶችን በመከጀል በእርግጥ ትመጡባቸዋላችሁ። በእውነቱ እናንተ ወሰንን አላፊዎች ህዝቦች ናችሁ አላቸው።
الشذوذ الجنسي بدأه هؤلاء.
ህገወጥ ጾታዊ ግንኙነትን የጀመሩት እነኚህ ናቸው። ግን ዛሬ እናንተ ህገወጥ ነው ብትሉትም ተፈጥሯዊ ነገር ነው የሚሉት እነኚህ ተራ ንግግርን እየተናገሩ ነው። ይህ በሰው ልጅ ጂን ተፈጥሮ አለያም በማናቸውም ነገር የሚተሳሰር አይደለም። ጥመት፣ ጥፋት፣ ማፈንገጥ እንዲሁም ድንበር ማለፍ ነው። ይህ ሰዎች ዘንድ የታወቀ አልነበረም። በሰው ልጅ ተፈጥሯዊ ባህሪ ውስጥ በነበረ ኖሮ ከሉጥ ህዝቦች በፊት ይታወቅ ነበር። እነኚህ ናቸው የጀመሩት። አላህ ሱብሓነሁ ወተዓላ በመላእክቱ አንደበት ሲነግረን እንዲህ ይላል፣ እነርሱም አሉ እኛ ወደ አመፀኞች ህዝቦች ተልከናል። አመፀኞች በማለት ነው የገለጿቸው። የሉጥ ቤተሰቦች ብቻ ሲቀሩ እነርሱን እኛ ሁላቸውንም በእርግጥ የምናድናቸው ነን አሉ። ነቢያቸው ሉጥ ዓለይሂ ሰላም ከዓለማት ሰዎች ወንዶችን ትመጣላችሁን? ከሚስቶቻችሁ ጌታችሁ ለእናንተ የፈጠረላችሁን ትታችሁ፣ በእውነቱ እናንተ ወሰን አላፊዎች ህዝቦች ናችሁ። በል አንቱም ቀውሙን ዓዱን አሏቸው። ከሴቶች ጋር ማደርን ትተው ከወንዶች ጋር ያድሩ ነበር። ድንበር ማለፍ ታላቅ በደል ውስጥ ገቡ። አላህ Subhanahu Wa Ta'ala ይህንን ጉዳይ እጅግ እንደጠላው ይገልጸናል። እጅግ አስነዋሪ፣ እጅግ አሳፋሪ አድርጎ ይነግረናል። በቁርአን በርካታ አንቀጾች ይህንን ጉዳይ አሳፋሪ ነውር አድርገው ይገልጹታል። ሉጥንም ለህዝቦቹ ባለ ጊዜ አስታውስ፣ እናንተ የምታዩ ስትሆኑ ጸያፍን ነገር ትመጣላችሁን? ይህንን ጸያፍ ተግባር በግልጽ የተገብሩት ነበር። የሚደበቁም አልነበሩ። ከፊሉ ከፊሉን እየተመለከተ ይፈጽመዋል። ማፈንገጥና ድንበር ማለፍ እስከዚህ ደረጃ አድርሷቸው ነበረ። እያያችሁ ጸያፍን ነገር ትመጣላችሁን ተባሉ። ሴቶችን ትታችሁ ወንዶችን ትከጅላላችሁን? እናንተ የምትሳሳቱ ህዝቦች ናችሁ አላቸው። የሉጥ ህዝቦች የተጠቀሱበትን ባህሪ እስኪ ተመልከቱ። በቁርአን ውስጥ የሉጥ ህዝቦች በተጠቀሱበት መልኩ የተገለጹ ምንም ህዝቦች የሉም። እዩ፣ ከሃዲዎች፣ አመፀኞች፣ ድንበር ዘለሎች፣ አፈንጋጮች፣ ህገወጦች፣ ደንቆሮች፣ ተሳሳቾች በዚህ ሁሉ ነው የተገለጹት።
ولوطا إذ قال لقومه إنكم لتأتون الفاحشة ما سبقكم بها من أحد من العالمين.
ሉጥንም ለህዝቦቹ ባለ ጊዜ አስታውስ፣ አስቀያሚን ሥራ ትሰራላችሁ፣ በእርሷ ከዓለማት አንድም አልቀደማችሁም። እናንተ ከሴቶች ሌላ ወንዶችን በመከጀል በእርግጥ ትመጡባቸዋላችሁ። በእውነቱ እናንተ ወሰንን አላፊዎች ህዝቦች ናችሁ አላቸው። ሽፍቶች ዘራፊዎችም ነበሩ። ወተአቱነ ፊ ናዲኩም ልሙንከር ይላቸዋል። በሸንጎዎቻችሁ ውስጥም የተጠላን ነገር ትሰራላችሁ።